ሰላም traders፣ አብዛኞቻችሁ እየጠየቃችሁኝ ነው። Unicorn model በጣም simple ነው፣ በጣም ቀላል ነው። ነገር ግን trade ስገባ፣ chart ኡ ስገባ ግን ከየት ከየት እንደማሰምር አላውቀውም፣ ግራ ይገባኛል ብላችሁኝ ነበር። እና ትላንትና trade ገብቼ ነበረ። So የትላንትናውን trade እዚሁ ላይ በደንብ ግልጽ አድርጌ አስተምራችኋለሁ ከመጀመሪያ ጀምሮ እስከ መጨረሻ ድረስ። ከዚህ ውጪ ምንም ማደርገው ነገር የለም። ካስተማርኳችሁ ውጪ ሌላ ማደርገው ነገር የለም። የምሬ ነው የምላችሁ። ማለት ግራ እንዲጋባችሁ አልፈልግም። በቃ like በጣም simple ነው። Unicorn model በጣም effective ነው ማለት ከሁሉም ስትራቴጂ ጋር ይገናኛል። Support and resistance ብትሉ፣ SMC ብትሉ፣ ከሁሉም ጋርም ብትሉ፣ ICT trade የምታደርጉ ከሆነ silver bullet ብትሉ ከሁሉም ጋር ይገናኛል። እና so እንዴት unicorn model trade እንደምናደርግ አሳያችኋለሁ ማለት ነው። ይህንን ብቻ ባስተማርኳችሁ መሰረት ግን እናንተ በደንብ practice አድርጉት፣ በደንብ ተለማመዱት፣ master አድርጉት። ከዛ በኋላ ታመሰግኑኛላችሁ መጨረሻ ላይ ማለት ነው። በነገራችን ላይ ደግሞ አሁን የሚመጣው ሰኞ Unicorn Hunter master class ሊጀመር ነው። እንግዲህ በ master class ኣችን ብዙ ነገሮች አሉ። ያው unicorn model ያግዟችኋል የሚሉ ቪዲዮዎች የተዘጋጁ አሉ። እነሱ ቪዲዮዎች አሉ። እንዲሁም ደግሞ one to one mentorship አለን። በሳምንት አንዴ one to one mentorship class አለን። እንዲሁም ደግሞ በየቀኑ daily bias post ይደረግላችኋል። እንዴት daily bias እንደምናወጣ፣ እንዴት የቀኑ market ወዴት እንዴት እንደሚንቀሳቀስ የሚለውን በደንብ discuss እናደርግበታለን ማለት ነው። እንዲሁም ደግሞ የምገባቸውን trade ኦች ደግሞ review አደርግላችኋለሁ ማለት ነው። Trade ከመግባቴ በፊት post አደርግላችኋለሁ። ነገር ግን signal service ግን አይደለም። Loss ብታደርጉ ብቻ ብከስሩ ምንም ተጠያቂ አይደለንም። ግን just እኔ የምገባውን trade post አደርግላችኋለሁ ማለት ነው። ከገባውም በኋላም ደግሞ ለምን እንደገባሁት በደንብ discuss እናደርግበታለን ማለት ነው። የ weekly ም analysis ም እናወጣለን ማለት ነው። So ይሄ master class join የምታደርጉ በጣም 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 ነው የሚጠቅማችሁ። በጣም ቅናሽ ነው። ያው ሁላችሁም እንድትገቡ ብዬ ነው ቅናሽ በጣም ያደረግኩት። So መመዝገብ የምትፈልጉ ቴሌግራም ቻናሌ ላይ ገብታችሁ አዋሩኝ፣ እመልስላችኋለሁ ማለት ነው። ቴሌግራም channel ኣችን description ላይ ማግኘት ትችላላችሁ ማለት ነው። So ገብታችሁ ጠይቁኝ። ከሰኞ ጀምሮ እንጀምራለን፣ እንዳያመልጣችሁ። ወደ ቪዲዮአችን እንሄድ። እንግዲህ bias ኤን የምጀምረው ከምንድን ነው? ከ daily chart ነው። ሁል ጊዜ የምጀምረው ከ daily chart ነው። So daily chart ላይ GBPUSD ምን ላይ ነው ያለው? Market ኡ ምን ላይ ነው ያለው? ካያችሁት swing low ወስዶልናል። Sell side liquidity ወስዶልናል፣ ወይ ደግሞ external range liquidity ወስዶልናል። So ይህን sell side liquidity ከወሰደልኝ በኋላ market ወዴት move ያደርጋል የሚል አመለካከት አለኝ። ከላይ እንዳሰመርኩት external range liquidity አለኝ። External to external ማለት ነው። ምክንያቱም internal ያላሰመርኩበት ምክንያት ምንም fair value gap እያየሁኝ አይደለም። ስለዚህ ያየሁት buy side liquidity ከላይ ስላለ market maybe ያንን buy side liquidity ይወስዳል ብዬ ስለማስብ daily bias ምን ሆነ ማለት ነው? Bullish ሆነ። ነገር ግን ያ ከስር ያለው swing low ባይወስድ ኖሮ ወይ ደግሞ sell side liquidity ውን ባይወስድ ኖሮ buy አልገባም ነበረ። ከቻላችሁ check አድርጉት። EURUSD ላይ ካያችሁት እንትን sell side liquidity አልወሰደም። አሁን ለምሳሌ እሱን buy አልገባሁኝም። ለምን? Sell side liquidity ስላልወሰደ ማለት ነው። EURUSD ላይ ገብታችሁ እዩት። GBPUSD ላይ ግን ወስዷል። ስለዚህ አሁን ከተወሰደልኝ daily bias ኤ bullish ነው። የምፈልገው unicorn model ምንድን ነው? Buy የምገባበት or ደግሞ bullish የምገባበት unicorn model ነው የምገባው ማለት ነው። So ሌላው ቀጣይ ደግሞ ምን ያስፈልገናል? Time frame alignment። ከ daily ወደ ምን move እናደርጋለን? ወደ 1 hour እንሄዳለን ማለት ነው። So 1 hour ላይ ስንሄድ እንደምታዩት ያሰመርኳት box ውስጥ ነው unicorn model trade ያደረኩት። Just ይህንን journal screenshot አድርጌ በመያዝ ነው እኔ ጆርናል ማደርገው። ይሄ ቪዲዮ record አላረግም። So እንግዲህ ያው ግን ያው ይጠቅማችኋል ብዬ አስባለሁ። ይሄም so እንደምታዩት ያቺ box ውስጥ fair value gap ኣችን ውስጥ ነበረ unicorn model የተፈጠረው። ወደ 1 hour ከሄድኩኝ በኋላ ምን ፈለግኩኝ? Another liquidity፣ ድጋሚ ሌላ liquidity Liquidity እንደምታዩት swing high እና swing low እና ሌላ ምንድነው fair value gap ነው። ከነዚህ ውጪ ሌላ የለም። So እዛ fair value gap ኣችን ውስጥ market መጥቶ touch ሲያደርግልኝ አሁን ለእኔ ግልጽ ሆነልኝ ማለት ነው። የመጀመሪያው daily time frame ላይ external range liquidity ተወስዶልናል። ማለትም የ sell side liquidity ተወስዶልናል። Then ከዛስ time frame alignment በመጠቀም ወዴት ሄድን? ወደ 1 hour ሄድን። 1 hour ላይም ስንሄድ እንደምታዩት fair value gap ኣችን ውስጥ እኔ የተፈጠረልን ማለት ነው። Unicorn model ማለት ነው። Done በቃ simple ነው guys። በቃ daily ላይ liquidity ካገኛችሁ በኋላ 1 hour ላይም ደግሞ ሄዳችሁ another liquidity ፈልጉ። እንደውም ICT ራሱ ያወራው best breaker block የምንለው ሁለት ጊዜ liquidity ሲወስድልን ነው ብሏል። High time frame liquidity ሲወሰድልን እና low time frame liquidity ሲወሰድልን ያ high probability breaker block ይባላል ብሏል ራሱ ICT ማለት ነው። So ሁለት ጊዜ liquidity ወስዶልናል ማለት ነው። አሁን ደግሞ ይህን በመጠቀም ደግሞ ድጋሚ time frame alignment በመጠቀም ወደ ምን move እናደርጋለን ማለት ነው? ወደ 5 minute። በቃ guys፣ እነዚህ ሶስት time frame alignment ኦች ብቻ ተጠቀሙ። ይሄ እንደ ሌሎቹ አታወሳስቡት። ይሄ 4 hour፣ 30 minute፣ 15 minute ምናምን ምናምን just time ኣችሁ የምታጠፉት። እንደሱም ራሱ ብታገኙት like clear የሆነ setup አታገኙም። Like setup ን ብታገኙም ራሱ win የማድረጋችሁ chance ከፍተኛ ላይሆን ይችላል። Just try it ይሄንን ብቻ ማለት ነው። So ወደ 5 minute ኣችን እንሄድ። So እንግዲህ አሁን ወደ 5 minute ስንሄድ መጀመሪያ ምንድን ያገኘሁት? Stop hunt። Stop hunt ካገኘው በኋላ ምን እፈልጋለሁ? ሌላ breaker block ማለት ነው። So ያን breaker block ጋር market break እስከሚያደርግልኝ ድረስ እጠብቃለሁ። Break ካላደረገልኝ trade አልገባም ማለት ነው። So እንደምታዩት break አደረገልኝ። Break ካደረገልኝ በኋላ ሌላ ምን እፈልጋለሁኝ? Fair value gap። በቃ ሶስት ነገር የምፈልገው stop hunt፣ breaker block፣ displacement done። ሌላ ነገር ምንም አልፈለገም። ይህን ካገኘው በኋላ ምን አረኩኝ? Entry ን breaker block ጋር አረኩት። እዩት፣ በጣም simple ነው guys። Entry ን breaker block ጋር ካረኩ በኋላ stop loss ኤ ምኑ ጋር ነው ያረኩት? Swing low ጋር ነው ያረኩት። ለምን? Safe እንደሆን ስለፈለግኩኝ ነው። So entry ን breaker block ጋር ከነካልኝ በኋላ market ወደ ላይ ሄደ፣ ድጋሚ ወደ ታች ወረደ፣ ሄዶ ደግሞ አሁን ደግሞ ወደ TP ሄዶ ሰጥቶኛል ማለት ነው። ሌላ ያልነገርኳችሁ ነገር ደግሞ ምንድን ነው? Time ደግሞ most important ነገር ነው። ካያችሁት trade የገባሁት ያው 4 ሰዓት ላይ ነው ያለሁት። ገና ለንደን ነው፣ ገና close አልሆነም። ግን entry ወዲያውን ነበር የሰጠኝ 4 ሰዓት ላይ። ከዛ በኋላ ግን ለንደን close ሆነ። ከዛ በኋላ ነው እንደምታዩት market ኡ አዛ ነበር እንደምታዩት፣ ምክንያቱም lunch time ስለነበረ ነው። So እንግዲህ I hope በጣም ግልጽ እንደሆነላችሁ። ያልገባችሁ ነገር ካለ ደግሞ መጣችሁ ቴሌግራም ላይ ጠይቁኝ። ቴሌግራም ቻናል ላይ description ላይ ታገኙታላችሁ ብያለሁ። እና ደግሞ የሰኞ class እንዳያመልጣችሁ። ለ2 ወር ነው class ኡ የሚቆየው። ለ2 ወር ነው class ኡ የሚቆየው። በሳምንት አንዴ one to one mentorship class ታገኛላችሁ። ማንኛውንም ጥያቄ መጠየቅ ትችላላችሁ ማለት ነው። So እንግዲህ በቀጣይ ጊዜ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። Bye።